የጎርጎራ ኢኮ ሪዞርት ለአካባቢው የቱሪዝም መነቃቃት ያለውን ፋይዳ በመረዳት ያሉ ተጨማሪ ቦታዎችን ለማልማት እንደሚሰሩ የማዕከላዊና ደቡብ ጎንደር ዞን አስተዳዳሪዎች ተናገሩ። ኢኮ ሪዞርቱ ከአገር አልፎ ለቀጠናው የቱሪዝም መነቃቃት ጉልህ ሚና እንደሚኖረውም ተናግረዋል። ዘመኑ ይርጋ።
በገበታ ለሀገር መርሃ ግብር ተገንብቶ ለአገልግሎት ክፍት የሆነው የጎርጎራ ኢኮ ሪዞርት አካባቢው እንዲለማ በማድረግ ለክልሉ ቱሪዝም መነቃቃት እድል የሚፈጥር ነው። ለጎርጎራ አጎራባች ዞኖችም የቱሪዝም መነቃቃት አይነተኛ ድርሻ ይኖረዋል። የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያም የጎርጎራ ኢኮ ሪዞርት ከሀገር አልፎ ምስራቅ አፍሪካን በቱሪዝም ኢንዱስትሪው ለማስተሳሰር የጎላ ፋይዳ ያለው መሆኑን ተናግረዋል።
በቱሪዝም በኩል በከፍተኛ ደረጃ እንደው የምስራቅ አፍሪካ ብለህ የምትወስድበት መንገድ የሚፈጠርበት ጉዳይ ነው። ከኛ አልፎ፣ ከአማራ ክልል አልፎ፣ እንደ ሀገር ከኢትዮጵያ አልፎ ለምስራቅ አፍሪካ ሞዴል የሆነ ጉዳይ ነው ያለ። ግንባታው እንደምታየው በአንድ በኩል ቅርሳችን ባህላችን ጠብቆ የተገነባ ነው። በሌላ በኩል ደግሞ ዘመናዊነትን የተላበሰ ነው። ሁለቱን አዋህዶ የያዘበት መንገድ ነው ያለ እና ይሄ በእኛ ዘመን በእኛ ትውልድ የተገነባ ቅርስ ነው ብለን የምናስብበት ጉዳይ ነው ያለ።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ በበኩላቸውም ጎርጎራ በራስ አቅምና የአካባቢ እሴትን በጠበቀ መንገድ የተገነባም የዚህ ዘመን ትውልድና ታሪክ ተደርጎ የሚወሰድ ነው ብለዋል።
በራሳችን አቅም፣ በራሳችን ማንነት፣ ከራሳችን አብሮ ሊሄድ ከሚችል ባህልና እምነት ጋር ተዛምዶ የተሰራ ከመሆኑም በላይ ኢንጂነሮችም መሐንዲሶችም ማተሪያሎችም በሙሉ ከዚሁ እና የዚሁ ድምር ውጤት በመሆናቸው ልዩ የሚያደርገው ሂደት ውስጥ በሀገራችን በአዲስ በለውጥ ምዕራፍ ውስጥ አለን ብለን ስናስብ ሁሉም ነገር ከማንነታችን ይነሳ፣ ውስጣችን ያለንን አቅም እንይ ብለን ከማሰብ በላይ በተግባር የምናሳይበት ትልቁ ፕሮጀክት ስለሆነ ቀጣይና በሂደት ከዚህም ተነስተን ታሪክ ለመስራት የሚያስችል በርካታ ነገሮች እንዳሉ ማሳያው ነው ብዬ አስባለሁ።
ጣና ሐይቅና ዙሪያውን ከጎርጎራ ባሻገር ሌሎች ለቱሪዝም መዳረሻ ሀብቶች ያሉ መሆኑን ያነሱት የዞን አስተዳዳሪዎቹም በቀጣይ አካባቢውን በመሰረተ ልማት በማስተሳሰር ተጨማሪ ጸጋዎችን ጥቅም ላይ ለማዋል ትኩረት ተሰጥቶ ይሰራልም ነው ያሉት።
ጣናን የቱሪዝም ማዕከል አድርጎ ከጎንደር ጋር ከፋሲል አብያተ መንግስት ጋር ለማገናኘት፣ ጎርጎራን ከሰሜን ፓርክ ጋር ለማገናኘት፣ ጎርጎራን ከዋንዛዬ ጋር ደቡብ ጎንደር ጋር ለማገናኘት፣ የቱሪዝም መዳረሻ እንዲሆን፣ ሰው እዚህ ቁርስ በልቶ ምሳ ሌላ ቦታ የሚበላበትን መንገድ፣ የመዋል የማደሩ መጠን እንዲጨምርበት ለማድረግ ታስቦ በብዙ መንገድ የፌዴራል መንግስትም የክልሉ መንግስትም እኛም እንደ ዞንና ከሌሎች ከተሞችና አስተዳደሮች ጋር አብረን ተቀናጅተን ለመስራት አብረን በጋራ እየሰራን ያለንበት ጉዳይ ነው ያለ።
ቱሪዝም ኢንዱስትሪው በእጅጉ አማራ ክልል በእጅጉ ኢትዮጵያ ምን ያህል የድንግል መሬት እና የተፈጥሮ ባለቤት መሆኗን ማረጋገጫና ማሳያው አንዱ ይሄ ነው። ጎርጎራ መሰል የተፈጥሮ ስጦታዎች በዞናችን ቁጥራቸው እጅግ በጣም ጥሩ በጣም ብዙ ነው። ደቡብ ጎንደርን ወስደህ የአማራ ክልል ልዩ አስኳል የሆነ ምድር ነው። ጉና አለ፣ የ72 ምንጮች ባለቤት አለም ሳጋ አለ። ጣና አብዛኛው ምድር የሚገኝበት ከባቢ አለ። ቆራጣ ደራ አካባቢ ብዙ ድንግል መሬቶች ባለቤት ነው። ከዚህ ትምህርትና ልምድ ወስዶ በርካታ ጎርጎራ ኢኮ ፕሮጀክቶችን ለመገንባት የሚያስችል፣ ማንነትን ገንብተን ለመንቀሳቀስ ትልቅ አቅም ሆኖ የሚያንቀሳቅስ፣ ትልቅ አቅም ሆኖ የሚያገለግል ትምህርትና ልምድ ሊሆን የሚሰጥ የሚችል ፕሮጀክት አይተናል።
የጎርጎራ ኢኮ ሪዞርት ግንባታው ተጠናቆ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት መመረቁ ይታወሳል።